እንኳን ለብርሃነ መስቀሉ በሰላም አደረሳችሁ የተከበራችሁ ተመልካቾቻችን። በሀገራችን የመስቀል በዓል ሲነሳ አብሮ ተያይዞ የሚነሳው የጉራጌ መስቀል አከባበር ነው። በጉራጌ መስቀል አከባበር ደግሞ የአካባቢው ተወላጆች ወይም አርቲስቶች በዓሉን በማድመቅ ደረጃ በርከት ያሉ ዘመን ተሻጋሪ ባህል ቀመስ የኪነ ጥበብ ስራዎችን ወይም ሙዚቃዎችን ያበረክታሉ። አሁን አጠገቤ የምትመለከቱት ድምፃዊ አረጋኸኝ ፍቃዱ ይባላል። አረጋኸኝ ግን ካለፉት ጥቂት ዓመታት ወዲህ ከስራዎቹ ጋር ከቀደመ ድምቀቱ ጋር አብሮ አይገኝም። አሁን ምን አዲስ ጉዳይ አለ ስንል እንጠይቃለን ራሱን አረጋኸኝን። የበዓል ጊዜያችሁ በያላችሁበት መልካም እንዲሆን እንመኛለን። አረጋኸኝ ስላገኘንህ በጣም ደስ ብሎናል። እስቲ ለበዓሉ እንኳን በሰላም አደረሰህ በመጀመሪያ፣ ከዚያ ደግሞ አስከትለን ህይወት እንዴት እየሄደ ነው የሚለው እናነሳለን።
እንኳን አብሮ አደረሰን። በመጀመሪያ ያለፉት ጊዜያት ያው ችግርንም ጥሩም ነገር መጥፎም ነገር በሰው ልጅ ላይ ያለ ነው። ሁሉንም ነገር አልፌያለሁ።
ኢትዮጵያንም የሚገልጹ የሙዚቃ ስራዎች እንዳሉ እናውቃለን። እስቲ የተወሰኑት ላይ እናውራ። የመጀመሪያ የሙዚቃ ስራ እንዴት ነበረ? ከዛ መጨረሻ ላይ እስካለው ድረስ ያነሳሃቸው፣ የጻፍካቸው፣ ያዜምካቸው ዜማዎች ዋጋቸውን አሳየን እስቲ።
ብዙ ብዙ ዋጋ ነበራቸው። እኔ በመጀመሪያ ስራዬ ማለት ነው እግዚአብሔር የተመሰገነ ይሁን ብዙ ሰው ወዶት ማለት ነው። ሁለተኛም ስራ ልሰራ ችያለሁ። ብዙ ስራዎችም ሰርቻለሁ። በመጀመሪያ ያስተዋወቀኝን ያልሰራሁት ስራ የለም። ስለ እናት፣ ስለ ሀገር፣ ስለ እንሰት፣ ስለ መሬት። የመጀመሪያ ስራ ያቀነባበርኩት ሰበታ ላይ ነበር። እኔ ቤት ተከራይቼ የምኖረው አለም ገና ነበር እና እኔ ወደ ስቱዲዮ ስሄድ አሁን ኪሴ ውስጥ ምንም የለም የዛኔ ማለት ነው። እና ድንጋይ ተጭኖ ቤት ሊሰራበት ድንጋይ ተጭኖ ወደ ሰበታ ይሄዳል። እና ሳየው አሁን እኔ 50 ሳንቲም የለኝም ኪሴ ላይ ለታክሲ። እና ይሄንን ድንጋይ ብሆን እኮ ተጭኜ ላዩ ላይ ሄድ ነበር፣ ይሄን ባረገኝ አልኩኝ። እና ገብቼ ወዲያውኑ ነው የጻፍኩት። ወንድ ልጅ ከሌለው ድንጋይ ይበልጠዋል፣ በኪሱ ከሌለ ማን ያናግረዋል? ድንጋይ ቤተሰሪ ያንቀሳቅሰዋል ብዬ ሰራሁ።
ይሄን በአማርኛም ጭምር ነው ያልከው።
አዎ።
ትንሽ እስቲ በዜማ እንስማው ይሄን ራሱ።
በጉራጌኛ መጀመሪያ ምካስኩኒ ቴውዴ ደኸኒ ምካስኩኒ ቴውዴ ደኸኒ ለሻለ ቦታ ከብርትን ላልሻለ ቦታ ተዋርድትን ወንድ ላይ ከሌለው ችግር ነው ችግር ነው።
ማን ያናግረዋል? እሺ ይቀጥላል። ለማንኛውም እሺ፣ ሌሎች ሀሳቦች የምታነሳቸው ነገሮች ምንድን ናቸው? ወደፊት ምን ታቅዳለህ? አሁን ጥሩ ደረጃ ላይ ነው የምገኘው ብለሃል። አዲስ አበባ ስትገባ ለመስራት የምታቅዳቸው ነገሮች ካሉ አዲስም አመት ነው።
ህመምም ቢኖርብኝ ችግርም ቢኖርብኝ እዛ ሆኜ እየታመምኩም ሰራሁት፣ ስለ ኮቪዱ ማለት ነው። አገሬ ላይ የሚጨክን ጭካኔ የለኝም ብዬ ስለ ኮቪዱ ሰራው። አንድ ሰው ግጥሙን ሳነብለት በቃ ችግር የለም ስራው አለኝ። እዛ በፊት የምሰራበት ስቱዲዮ ኢብራሂም ሰይድ ጋር እሱን ስለ ኮቪዱ ሰርቻለሁ።
ወደፊት ከምታቅዳቸው ስራዎች መካከል ምናልባት ከዚህ በፊት የነካቸው በግጥም በዜማ የነካቸው ሀሳቦች አሉ። አካባቢው ጉራጌ እንደመሆኑ መጠን ምን ያህል ያልተነኩ ሀሳቦች ያልተነኩ ጸጋዎች በኪነ ጥበቡ አሉ ብለህ ታምናለህ?
ኧረ ብዙ የጻፍኳቸው ነገሮች አሉ። ብዙ ነገር እሰራለሁ ብዬ አሁን እንዲያው ምንም አልሰራውም ነው የምለው። ለወደፊቱ ትብብር፣ ጥሩ ፊት፣ ጥሩ ሀሳብ የሚሰጠኝ ካለ ኧረ ብዙ ነገር እሰራለሁ ብዬ አስቤያለሁ። ባይገርም ባህሉንም ሁሉም ነገር እዛ ስላለ ማለት ነው እስከማያቸው ይጨንቀኛል። እኔ ደመራ ለማቆም ራሱ እዚህም እያለሁ ገብቼ ደርሶ መልስ እመለሳለሁ። ያ ደመራ የሚሰሩት ልጆች ዳቦ አስደፍቼ ጠላ ገዝቼላቸው ከእነሱ ጋር ደመራውን አቁሜ ነው የምመለሰው። ወያ ወዬ የሚል ስራ አለ፣ ስለ መስቀል ስለ እንቁጣጣሽ የሚናገር እሱ ስራዬ ሚዲያም ላይ ከህዝብም አስተዋውቆኛል። እሱ እወደዋለሁ።
ሀሳብህን ስለሰጠን ከልብ እናመሰግናለን።
እኔም አመሰግናለሁ።
ሙሉም ባይባል በከፊል ስለዚህ አክራሚኛል፣ አክርሞናል፣ አሻግሮናል እንደማለት ነው እና የተወሰነ በሚናፍቁት ወይም ደግሞ በሚያውቁት አድማጮች ደረጃ መልእክቱም ዜማውም እንዲደርስ ታንጎራጉርልናለህ። እናመሰግናለን።
ወንእመን ዘማቾ ንመን ሆነመን እታቸው።
እንቀጥላለን ተመልካቾቻችን። የምንገኘው ድምፃዊ አረጋኸኝ ፈቃዱንና ስራዎቹን ምክንያት በማድረግ ከሙያ አጋሮቹ ጋር ነው። አሁን ደግሞ ከሙያም እንዲሁም ከእድሜም ጓደኞቹ ጋር ጭምር ነው አብረን ያለነው። አሁን የምትመለከቱት አርቲስት ረሻድ ከድር ነው። እሱም እንደዚሁ በጉራግኛ ሙዚቃዎቹና በተለያዩ የጥበብ ስራዎቹ ታውቁታላችሁ ብለን ተስፋ እናደርጋለን። ለማንኛውም አሁን ረሻድን ደግሞ እንግዳ ያደረግኩት ቀደም ሲል ስለተከታተላችሁት አረጋኸኝ ፈቃዱ አጠቃላይ ስለ ሕይወትና ስለ ስራው እንዲሁም ደግሞ ስላሳለፈው ጥቂት የችግር ወይም ደግሞ ጥሩ የማይባል ጊዜንም በተመለከተ አጭር ሀሳብ ይኖረዋል። እሱን ያጋራናል።
አረጋኸኝን ያው እንግዲህ በጣም የምናከብረው፣ በጣም የምንወደው፣ ስራዎቹም ደግሞ ለብዙዎቻችን ደግሞ አርአያም የሆነ፣ በጣም የራሱ የሆነ color ያለው አሁን ወጣት የምንለው ድምፃዊ ነው። እና እሱ እንግዲህ አብዛኛውን ከብሔሩን ተወላጅ ውጪ የሚያውቀው ይመስለኛል። አሁን ቅድም እንደውም ሲዘፍነው የነበረው ዘፈን እንግዲህ በየበዓሉ ኢትዮጵያ ውስጥ እንግዲህ በዓላቶች ይበዛሉ፣ የሙስሊሙም የክርስቲያኑ። እነዚህ እንግዲህ በዓላቶች ባሉበት ቁጥር እንግዲህ በየቲቪው በየሬዲዮኑ የሚሰማ ስራ ነው እና
ውጭ ያሉ የማህበረሰቡ ተወላጆች ያው አረጋኸኝ የደረሰበትን ነገር አወራናቸው። ያው እነሱም አቅማቸው የቻለውን፣ በተለይ ውጭ ያለው ማህበረሰብ እውነቱ በጣም thank you ልለው ነው የምፈልገው። በተለይ አሜሪካ ያለው ማህበረሰብ ለማህበረሰቡ የሚያደርገው ተቆርቋሪነት በጣም ከፍተኛ ነው እና እኔ በእግረ መንገድ thank you ልል እፈልጋለሁኝ በዚህ አጋጣሚ። ስለዚህ እዛ ያለው ማህበረሰብ ለወንድማችን አረጋኸኝ ያለውን የሞራልም የምንም ድጋፍ ያደረገበት ሁኔታ ነው ያለው እና ይህንኑ እንግዲህ ለአረጋኸኝ ያው surprise ኡን በአንተ በኩል እንዲደርሰው እንትን እላለሁኝ። ያው አመሰግናለሁ።
ጥሩ መስራት ሁሌም ለራስ ነው የሚለው እኔ በእውነት ነው አስደስቶኛል።